الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
ኢስላም ሴትን ልጅ በጣም እንደሚጠላ፣ በቃ ሴትን ልጅ የሆነ ተበዳይ እንዳደረጋት፣ ሚስት ሆና መኖሯ፣ እቤት ላይ መቀመጧ፣ ሂጃብ መልበሷ፣ ባሏን መታዘዟ፣ ሰላትን መስገዷ እንደ ሸክም የሚቆጥሩት ብዙ ሰዎች አሉ። ነገር ግን ይሄ ነገር ሸክም ሳይሆን ለሴት ልጅ በጣም ራሱን የቻለ ትልቅ አጀር ያለው ከአላህ ዘንድ የሆነ ትእዛዝ፣ ብዙ ራሱ ዱንያዊ የሆነ ጥቅም አለው፣ አኺራዊ የሆነ ጥቅምም አለው። እስቲ ወደ ትናንቱ ሴት ልጅ የነበረችበትን ሁኔታ እንይ። ዛሬ አላህ የሰጣትን ኒዕማ እንድታስተውልና እንድታውቅ ተመልከቱ። እናቶች፣ እህቶች፣ ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ምድራችን በአጠቃላይ በጣም አስከፊ፣ በጣም አስጠሊ፣ አላህ ራሱ በጣም የሚጠላ ሁኔታ ላይ ነበሩ። ሰዎች ድቅድቅ ያለ ጨለማ ላይ ነበር የሚኖሩ። ሀብታም ድሃን እየበደለ፣ ጠንካራ የሆነ ደካማ የሆነውን እየበደለ፣ ባል ሚስቱን እየበደለ፣ ሴት ልጅ እየተወረሰች፣ ሴት ልጅ እየተገደለች፣ ሴት ልጅ እየተደፈረች፣ ሴት ልጅ የማንም መጫወቻ ሆና፣ ለየት ባለ መልኩ ሴቶች ላይ ያለው ደግሞ ዙልም ይበረታል። ምክንያቱም ሴት ልጅ አፈጣጠሯ ይታወቃል፣ ደካማ ናት፣ አቅም የላትም። ያንን አቅም አለመኖሯ ተገን አድርገው የገዛ ባሏ ይበድላታል፣ ሐታ አባቷ ይበድላታል። በዛ ሰዓት ኑሯቸው ሁሉ አላህን የሚያስቆጣ የከፋ ነበር። ሴቶች ላይ ያላቸው ግን አመለካከት በጣም በአረመኔነት፣ በጣም በጭካኔ የተሞላ ነው። በጃሂልያ ዘመን የነበሩ ሰዎች ሴት ልጅ ሲወለድላቸው በጣም ይከፋሉ፣ ፊታቸው ይቀየራል። ምንም እኮ አላደረገች፣ ሴት መሆኗ እኮ ወንጀል አይደለም፣ ግን አላዋቂ ስለሆነ እነሱ ራሱ እኮ ያለ ሴት እኮ አልመጡም፣ ከሴት ነው የተወለዱ። ከመሆኑም ጋር ሴት ልጅ ሲወለድለት፣ ሴት ልጅ ተወለደለት ሲባል በጣም ይከፋል። ሁለት አማራጭ ይይዛል። ወይ በህይወት እያለች ሊቀብራት ሊገድላት፣ ገና ሳትሞት እኮ ነው። ላኢላሃ ላኢላሃ። ወይም ደግሞ የተዋረደች ሆና እየዞለማት፣ እየበደላት፣ እየገላመጣት በዛ መልኩ ያሳደጋታል። ከሁለት አንዱ። አላህ ይህንን አስመልክቶ ቁርአኑ ላይ ምን ይላል? ቃል አላሁ ተዓላ ወኢዛ ቡሽራ አሐዱሁም ቢልኡንሳ ظل ወጅሁሁ ሙስወደን ወሁወ ከዚም يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون። አላህ ከዛ ሁሉ ነው ያወጣት፣ ከዛ ሁሉ ግፍ እንደ ሰው አትታይም ነበር። አላህ ግን በኢስላም ሴት ልጅ ከሰውም በላይ ለሰው ልጅ መገኘት ግማሹ percent እሷ እንዳላት፣ በል በሐቅ ደረጃ ከግማሽ በላይ አላህ ለሴቷ ነው ሐቅ ያደረገው። ተመልከቱ፣ ለኛ ለሰው ልጅ መገኘት ሴት ልጅ ምን ያክል አስተዋጽኦ እንዳላት ሲናገር አላህ ምን ይላል ቁርአኑ ላይ ሱረተ ኒሳ ሲጀምረው يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። ስለዚህ የሴቶች ሱራ ተብሎ ቁርአን ላይ ካሉ ትላልቅ ሱራ ሱረቱ ኒሳ። ገና ሱራው ሲጀምር ራሱ ሴት ልጅ ለሰው ልጅ መገኘት ትልቅ ቦታ እንዳላት ይጠቅሳል። አስቀጥሎም አላህ ብዙ የሆነ የሴት ልጅ ሐቅ ያስቀምጣል። ከስንትና ስንት ጨለማ እንዳወጣቸው አላህ ያስቀምጣል። ክብራቸው እንዴት እንደሆነ አላህ ያስቀምጣል። በጣም ስለ ሴቶች የሚዳስስ የሆነ ሱራ ነው። ሌላ ሱራ ላይ እኮ አልተናገረም ማለት አይደለም። ሌላም ሱራ ላይ ስለ ሴቶች የሚናገር ብዙ ታገኛላችሁ። ሱረቱል በቀራም ላይ ሌላም ላይ አንዳንዴም በስማቸው የሚጠሩ ትላልቅ የሆኑ እንስቶች ሴቶችም አሉ። ይሄን ያክል አላህ ሴት ልጅ አልቋል። እንደ ሰው አይቆጠሩም ነበር። አላህ ለሰው ልጅ መገኘት ሰበብ አደረጋት። በል የሚሰሩት መልካም ስራ አላህ ዘንድ ሴት በመሆኗ ከወንድ አይቀንስም። እንደውም ንያዋ የሴቷ የሚበልጥ ከሆነ በአጅር ከወንድ ልጅ ትበልጣለች። ስለዚህ አጅር ላይ መልካም ከሰሩ ከወንድ ልጅ እኩል ናት። መጥፎ ስራም ከሰሩ ሴት ስለሆነች ተብሎ አይተውም፣ ትያዛለች፣ ግድ ነው። አላህ ምን ይላል? ለምሳሌ መልካም ስራ ላይ ቃል አላሁ ተዓላ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون።
ቤታችን መላኢኮች የሚያርፉበት እንጂ የሸይጣን ማረፊያ እንዳይሆን፣ የዚክርና የቁርአን ቤት ይሁን፣ የዒባዳ የመሐባ የፍቅር ቤት ይሁን። ከባሎቻችን ጋር ከባል ጋር መጣላት የለብንም። ባልን ማስቀየም የለብንም። የባል ሐቅ በጣም ከባድ ነው። አደራ ሐቁን ለመወጣት በጣም መጠንከር ያስፈልጋል። ለሱ ታዛዥ ልንሆን በሸሪያው ልክ ማለት ነው። በወንጀል ላይ ሳይሆን፣ በማዕሲያ ላይ ሳይሆን አላህ በሚወደው ነገር ላይ ዝግጁ ልንሆን ይገባል። ይሄም እኮ በግልጽ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያስቀመጡት ነው። እምቢተኛ ከሆን ባል የምናምስ ሰዎች ከሆን ግን እንደዛውም በጣም ከባድ ዛቻ መጥቷል። ቁርአንም ሐዲስ ላይ የተጠቀሰ የሆነ ጉዳይ ነው። የልጆቻችንም ነገር አደራ፣ የራሳችን ነገር በመጀመሪያ ደረጃ አደራ። يا أيها الذين آمنوا قوا أنفسكم وأهليكم نارا። እናንተ ያመናችሁ ሰዎች ሆይ ራሳችሁን መጀመሪያ አድኑ፣ ከዛ ቤተሰቦቻችሁ። ስለዚህ ቅድሚያ ራሳችን እናድን፣ ከዛ ወደ ባሎቻችን፣ ከዛ ወደ ልጆቻችን፣ ከዛ ወደ ጎረቤት፣ ከዛ አካባቢያችን በአጠቃላይ ይቀየራል። አትጠራጠሩ። እናንተ ጋር ጥንካሬ ካለ፣ ዲናችሁን የምትወዱ ከሆነ፣ የበለጠ ቂራአት ላይ ከቀጠላችሁ ለውጡ ይህ ነው ይባላል አይደለም። ብዙ ቦታ ያየ ነው። ሴቶች ጋር ያለው ኸይር ወደ ወንዶች ይሻገራል፣ ወደ ልጆች ይሻገራል። የዳዕዋችን ጥንካሬ ትልቁ ሰበብ ከአላህ ተውፊቅ በኋላ እነዛ አላህን የሚፈሩ የሆኑ ሴቶች ናቸው። በጣም ያላቸው ጥንካሬ ይገርማል። ጠንክረው ባሎቻቸውን ያጠነክራሉ፣ ወደ ዲን ያስገባሉ። ብዙ ቦታ እናንተ ከጠነከራችሁ ወንዱ ለራሱ ሲል ይስተካከላል። ቀውይ ከሆናችሁ እናንተ ዲናችሁ ላይ ያ ወንድ ወደደም ጠላም ይስተካከላል፣ ቅሮት የለው፣ ይሻሻላል፣ ይቀየራል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله ومجتباه، صلوات ربي وسلامه عليه. أما بعد، أخواتي وأمهاتي، فإن شاء الله تعالى أتذاكر معكم في هذه الدقائق بعون الله تبارك وتعالى حول أمر مهم مما يخص أمهاتنا وأخواتنا، ونسأل الله سبحانه وتعالى الإعانة وأن يجعل فيه القبول والبركة. የተከበራችሁ እናቶቼ እንዲሁም ሙስሊም የሆናችሁ እህቶቼ፣ በአላህ ፍቃድ ኢንሻአላህ ስለ ዲናችን በተለይ ለየት ባለ መልኩ በሴቶች ዙሪያ አላህ ባገራልን ለመተዋወስ ነው። ምክንያቱም አላህም እንደሚለው ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ለአማኞች ይጠቅማል። ሴት ለሆኑ አማኞችም እንደዛው ይጠቅማል ነው ማስታወስ። እንደውም በጣም ተዝኪር ማስታወስ ከሚያስፈልገው አካል ብዙ ጊዜ ሴቶች ናቸው፣ ለብዙ ምክንያት። ለዛም እኮ ነው እነዛ የተሻሉ በላጭ የሆኑ ሴቶች የሰሓባ ሴቶች በረሱል ዓለይሂ ሰላቱ ወሰላም ዘመን የነበሩት እየመጡ ለወንዶች የሚደረገውን ይካፈላሉ፣ ያዳምጣሉ፣ አያመልጣቸውም ነበር። በጣም ኸይርን የሚወዱ፣ በጣም ጉጉት ያላቸው፣ አላህንም የሚፈሩ፣ ስለ አኼራም በጣም የሚያስታውሱ ናቸው። ምክንያቱም የረሱሉን ዓለይሂ ሰላቱ ወሰላም ዳዕዋ በብዛት ስለሚያገኙ። ወመዓ ዛሊከ አኸዋቲ ፊላህ፣ ይህም ከመሆኑም ጋር ግን ኸይር አይጠገብም፣ ሴት ልጅ በተለይ አላህ ልቧን ክፍት ሲያደርገው ከወንድ በላይ የበለጠ ኸይር ፈላጊ ትሆናለች ነው። አላህ ደግሞ ካልሻላት በጥፋትም ሴት ልጅ እንደዛው ቶሎ ትጠፋለች፣ ታጠፋለች። እነዛ ሴቶች ለኸይር አላህ የመረጣቸው ናቸውና ተሰባስበው ወደ ረሱል ዓለይሂ ሰላቱ ወሰላም ቤት መጡ። ተመልከቱ፣ አስተውሉ፣ እዩ ጉጉታቸውን፣ ነሻጣቸውን፣ እነሱን እናንተም አርአያ አድርጋችሁ እንድትይዙ። ከዛ ጥያቄ ያቀረቡ ለረሱል ዓለይሂ ሰላቱ ወሰላም። ጥያቄያቸው ስለ ቤት ኑሮ፣ የሆነ ግንባታ ይሰራልኝ ወይም እንዲህ መጓጓዣ ያድርግልኝ ወይም የሆነ ነገር ተጓደለ እንዲሆነ እንዲሆነ ሳይሆን ስለ ዲናቸው ስለ አኺራቸው የሚጠቅማቸውን ተዝኪር ለማግኘት ነው። ስለዚህ እኛ ከወንዶች የምንለይበት ብዙ ጎን አለና ብዙ ጊዜ ከወንዶች ጋር ከሆነ ወንዶችን የሚመለከት መልእክት ስለሆነ የሚተላለፈው ለኛ ለብቻችን ሰዓት የያዙልን፣ በፈለጉት በተመቻቹ ሰዓት ቅጠሩን፣ እኛም እንመጣለን እናዳምጣለን ብለው ጥያቄ ያቀረቡ። ዳዕዋ ይካፈላሉ። ሳምንታዊ የጁምዓ ኹጥባ ያገኛሉ። ማንኛውንም የረሱል ዓለይሂ ሰላቱ ወሰላም ምክር ይሰማሉ። እነዛ ወንዶች የሰሙትን መጥተው ቤት ላይ ይነግሯቸዋል። ሴቶች ለየብቻም እየመጡ ፈትዋም ካለ ይጠይቃሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ። ከመሆኑም ጋር ግን ጭማሪ ለሴቶች የተለየ የሆነ ፕሮግራም ጥያቄ ያቀረቡ። የአላህ መልእክተኛ ተገቢ የሆነ ጥያቄ ስለሆነ መርሐባ ብለው ነው የተቀበሉት። አልመለሷቸውም። ቀጠሯቸው። በእንዲህ አይነት ቀን ኑ፣ ይሄ በቃ የእናንተ ፕሮግራም ነው ተብሎ ለሴቶች ራሱን የቻለ ነሲሐ የሚደረግበት ዳዕዋ የሚደረግለት ፕሮግራም አደረጉላቸው። ስለዚህ ለሴቶች ዲናችን ቦታ ይሰጣል። ያንንም ነው መታወስ ምንፈልገው። ከሚሰጠውና አስፈላጊ መሰረታዊ ከሆነው ነገር ለሴቶች ለየት ባለ መልኩ ተዝኪር ማግኘታቸው ለነሱ ከወንድ በላይ አሳሳቢ ነው። ምክንያቱም ሴቶች ለመስተካከል ቅርብ ናቸው። የሴቶች መስተካከል ለኡማው መስተካከል ትልቅ ሚና ስለሚጫወት ነው። ሴቶች ለመበላሸት ቅርብ ናቸው። የነሱ መበላሸት ደግሞ ያለው አደጋ በጣም ከባድ ነው። አገርን ሁላ የሚያጠፋ ነው። ለዚህም ዲን አልኢስላም ለሴቶች ትልቅ ቦታ ሰጥተዋል። የዲን አልኢስላም ደግሞ ጠላቶች ለሙስሊሞች ኸይር ማይወዱ ሴቶችን ለማበላሸት በጣም እጥፍ እጥፍ የሆነ ቦታ ሰጥተዋል። ከዚህም አንጻር እኛም ኢንሻአላህ ያው አላህ በረካ ያድርግበት ይህንን ሰዓት ለእናንተ መርጠናል። አላህ በሰማነው የምንሰራ ሰዎች ያድርገን። በመጀመሪያ ደረጃ የአላህን ኒዕማ ለማስታወስ ያክል ዲን አልኢስላም ምን ያክል እንዳላቃችሁ እንድታውቁ ተቃራኒ ነገር መጠቀሱ በጣም ጥሩ ነው፣ ይጠቅማል። ዑለማዎችም ብዙ ጊዜ ይጠቅሳሉ ነው። አላህም ቁርአኑ ላይ ምን ይላል? እናንተንም እኛንም በአጠቃላይ ፍጥረታቱን ሲያስታውስ ቃል አላሁ ተዓላ ወማ ቢኩም ሚን ኒዕመቲን ፈሚን አላህ ወየቁል ወኢን ተዑዱ ኒዕመተ አላሂ ላ ትሕሱሃ ኢነል ኢንሳነ ለዘሉሙን ከፋር። እያንዳንዲቷ እናንተ ላይ ያለችው ውለታ በዲንም ይሁን በዱንያ ከአላህ ዘንድ ነው። የአላህን ደግሞ እያንዳንዲቷን ውለታ እንቁጠር ብትሉ ቁጥር የለውም፣ አያበቃም፣ አትጨርሱትም አለ አላሁ ጀለ ወዐላ። አላህ ሙስሊም የሆነች ሴት ላይ በጣም ብዙ ውለታ ውሏል። በጣም በጣም ውድ የሆኑ ውለታዎችን ሱብሓነላህ። እንደው ቆም ብሎ ሲያይ አንዳንድ ሰው ለሴቶች ይሄን ያክል እስላም መብት ሰጣቸው፣ አረ ለእነሱ አበዛ ሁላ ሊል ይችላል፣ አስተውሎ ካየ። ካላየ ግን እነዛ የእስልምና ጠላቶች እንደሚሉ ዲናችን ሴት ልጅ የሚበድል ይመስለዋል። ብዙ ሰዎች እኮ ይላሉ፣ ሙስሊሞች ሆኖ ራሱ ካለማወቅ ይናገራሉ። በጣም አብዛኛው ሰው የሚረዳው በቃ ኢስላም ሴትን ልጅ እንደሚያንቋሸሽ፣ ኢስላም ሴትን ልጅ በጣም እንደሚጠላ፣ በቃ ሴትን ልጅ የሆነ ተበዳይ እንዳደረጋት፣ ሚስት ሆና መኖሯ፣ እቤት ላይ መቀመጧ፣ ሒጃብ መልበሷ፣ ባሏን መታዘዟ፣ ሶላትን መስገዷ እንደ ሸክም የሚቆጥሩት ብዙ ሰዎች አሉ። ነገር ግን ይሄ ነገር ሸክም ሳይሆን ለሴት ልጅ በጣም ራሱን የቻለ ትልቅ አጀር ያለው ከአላህ ዘንድ የሆነ ትዕዛዝ ነው። ብዙ ራሱ ዱንያዊ የሆነ ጥቅም አለው፣ አኺራዊ የሆነ ጥቅምም አለው። እስቲ ወደ ትናንቱ ሴት ልጅ የነበረችበትን ሁኔታ እንይ። ዛሬ አላህ የሰጣትን ኒዕማ እንድታስተውልና እንድታውቅ ተመልከቱ። እናቶች፣ እህቶች፣ ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በፊት ምድራችን በአጠቃላይ በጣም አስከፊ፣ በጣም አስጠሊ፣ አላህ ራሱ በጣም የሚጠላ ሁኔታ ላይ ነበሩ። ይሄም የአላህ መልእክተኛ እንደነገሩን አላህም ቁርአን ላይ እንደተናገረው ዙሉማት ሰዎች ድቅድቅ ያለ ጨለማ ላይ ነበር የሚኖሩት። ሀብታም ድሃን እየበደለ፣ ጠንካራ የሆነ ደካማ የሆነውን እየበደለ፣ ባል ሚስቱን እየበደለ፣ ሴት ልጅ እየተወረሰች፣ ሴት ልጅ እየተገደለች፣ ሴት ልጅ እየተደፈረች፣ ሴት ልጅ የማንም መጫወቻ ሆና ለየት ባለ መልኩ ሴቶች ላይ ያለው ደግሞ ዙልም ይበረታል። ምክንያቱም ሴት ልጅ አፈጣጠሯ ይታወቃል፣ ደካማ ናት፣ አቅም የላትም። ከወንድ ልጅ በላይ ሴት ልጅ በጣም ደካማ ናት፣ ምንም አቅም የላትም። ያንን አቅም አለመኖሯ ተገን አድርገው የገዛ ባሏ ይበድላታል፣ ሐታ አባቷ ይበድላታል። በዛ ሰዓት ኑሯቸው ሁሉ አላህን የሚያስቆጣ የከፋ ነበር። ሴቶች ላይ ያላቸው ግን አመለካከት በጣም በአረመኔነት በጣም በጭካኔ የተሞላ ነው። አላህ ይህንን ሲያይ እኮ ነው ሰዎች ከዚህ ጨለማ መውጣት ስላለባቸው። በተለይ አረቡ ዓለም ለየት ባለ መልኩ የነሱ ይብስ ነበር። ሴትን በጣም ይበድሉ ነበር አረቦች በጣም። ለዛ ለየት አድርጎ ከአረብ የሆነ ከራሳቸው የሆነ የሚያውቁት የሆነ ዘሩን፣ አማናውን፣ እውነት እንደሚናገር ስነ ምግባሩን ራሳቸው የሚመሰክሩለትን ሰው አላህ መርጦ ረሱሉን ዓለይሂ ሰላቱ ወሰላም ላካቸው። ለምን?
ሊዩኽሪጀሁም ሚነ ዙሉማት ኢለ ኑር፣
ከነበሩበት ጨለማዎች አላህ ወደ ብርሃን ጎዳና ሊያወጣቸው ፈልጎ፣ ከነበሩበት በደል አላህ ወደ ፍትሕ ወደ ዓድል ሊያወጣቸው ፈልጎ፣ ከነበሩበት መገዳደል ወደ መፋቀር ወደ መዋደድ ሊያመጣቸው ፈልጎ፣ ከነበሩበት ቤት ላይ ካለው ግፍና በደል ተከባብረው ተዋደው ተፋቅረው እንዲኖሩ የማይቆጠር የሆነ ውለታ ነው ወላሂ።
لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين.
አላህ ውለታውን ሙሉ አድርጎ ውሏል፣ ለግሷል። ለአማኞች ለየት ባለ መልኩ ከራሳቸው የሆነ መልእክተኛ አላህ በመላኩ የሚያውቁት የሆነ እውነተኛ ውሸት የማይናገርም إذ بعث فيهم رسولا من أنفسهم يتلو عليهم آياته የአላህን አንቀጾች የሚያነብላቸው የሆነ ካሉበት ወንጀል የሚያጠራቸው የሆነ ቁርአንና ሐዲስን የሚያስተምራቸው ከመሃይምነት የሚያወጣቸው የሆነ ግልጽ የሆነ ጥመት ላይ የነበሩ ሰዎች ናቸው። አላህ ግን ረሱሉን ዓለይሂ ሰላቱ ወሰላም ልኮ ከዛ ሁሉ ጨለማ አላህ አወጣቸው ነው። የማይቆጠር ጨለማ፣ በተለይ ሴት ላይ የነበረው ዙልም፣ ግፍ፣ በደል ስትወለድ ይጠየፏታል። ምንም ባላጠፋቸው ወንድ ማድረግ ሴት አድርጎ መፍጠር የአላህ ስራ እንጂ የኛ ስራ አይደለም። እኛ እንደ ምኞት ልንመርጥ እንችላለን፣ ግን ማድረግ ግን አንችልም። አላህ ግን ለፈለገው ወንድ ለፈለገው ሴት የፈለገውን ደግሞ ጭራሽ ልጅ ይከለክለዋል። የፈለገውን ደግሞ አላህ Subhanahu Wa Ta'ala ግማሽ ሰውነት ላይ ያለውንም ይሰጣል። ለፈለገም ደርቦ ደራርቦ ወንድም ሴትም ቀላቅሎ አላህ ይሰጣል። አላህ እንዳለው
ሊላሂ ሙልኩ ሰማዋቲ ወልአርድ የኽሉቁ ማ የሻእ የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما إنه عليم قدير.
የሰማያትም የምድርም ንግስና በአጠቃላይ ለአላህ ለዓለማቱ ጌታ ነው። ስለዚህ ከንግስናው የፈለገውን ይፈጥራል። ለፈለገው ወንድ ልጅ ይረዝቃል፣ ለፈለገው ሴት። እንደውም መጀመሪያ አላህ ሴትን ጠቀሰ፣ ሴትን በጣም ስለሚጠሉ በጃሂልያ ዘመን ለነበሩ ሰዎች ለፈለገው ወንድና ሴት ቀላቅሎ ይሰጣል፣ የፈለገውን አላህ መሃን ያደርጋል በማለት አላህ አስቀመጠ። ልጅ የሚያጣ ስንት አለ። ግን እነዛ በጃሂልያ ዘመን የነበሩ ሰዎች ሴት ልጅ ሲወለድላቸው በጣም ይከፋሉ፣ ፊታቸው ይቀየራል። ምንም እኮ አላደረገችም፣ ሴት መሆኗ እኮ ወንጀል አይደለም፣ ግን አላዋቂ ስለሆነ እነሱ ራሱ እኮ ያለ ሴት እኮ አልመጡም፣ ከሴት ነው የተወለዱት። ከመሆኑም ጋር ሴት ልጅ ሲወለድለት ሴት ልጅ ተወለደለት ሲባል በጣም ይከፋል። ሁለት አማራጭ ይይዛል።
ወይ በሕይወት እያለች ሊቀብራት ሊገድላት፣ ገና ሳትሞት እኮ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ወይም ደግሞ የተዋረደች ሆና እየዞለማት እየበደላት እየገላመጣት በዛ መልኩ ያሳደጋታል። ከሁለት አንዱ። አላህ ይህንን አስመልክቶ ቁርአኑ ላይ ምን ይላል? ቃለ አላሁ ተዓላ
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
እነዛ በጅህልና ዘመን የነበሩ ሰዎች ሴት ልጅ ተወለደልህ ብለው ሲያባስሯቸው ምን ይሉ ነበር? ፊታቸው በጣም ይጠቁራል አለ አላሁ ጀለ ወዐላ። ظل ወጅሁ ሙስወዳ ወሁወ ከዚም፣ በጣም ተበሳጭቶ ይበሳጫል። ምን አደረገች? እናትም መርጣ አይደለም፣ እሱም መርጦ አይደለም፣ ያችም ሴት የሆነችው መርጣ አይደለም። በአላህ ምርጫ እኮ ነው፣ በአላህ ፍላጎት ነው። የቱ ላይ ኸይር እንዳለ የሚያውቀው አላሁ ጀለ ወዐላ ነው። ከመሆኑም ጋር ይከፋል። እንዲሁ አዋርጄ ሊያዛት ይችል ልጅ ወይስ ሄጄ እዛ አፈር ልድፋባት ይላል። ሱብሃንአላህ። እንደው ገድሏት ቢሆን በሐያት እያለች አሰቃይቶ ይገድላታል። አላህ ይህንን አስመልክቶ ሌላ ቦታ ላይ ምንድን ያለው?
ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት።
ያቺ በሕይወት የቀበሯት ሕፃን ልጅ የቅያማ ቀን አላህ ይጠይቃታል። ምን አጥፍተሽ ነው እነዚህ ሰዎች የገደሉሽ ይላታል አላህ። እነሱን ሊያስፈራራ ፈልጎ ነው። ገዳይ ይደነግጣል። ስትጠየቅ እኔን ነው ማለት ነው እያለ የቅያማ ቀን በድንጋጤ ይዋጣል። አላህ አይዘነጋም፣ የቅያማ ቀን ይይዛቸዋል። ለዛ እኮ ነው እነዛ ሰዎች ሂዳያ ካገኙ በኋላ አንዳንዶቹ በጣም አዝናለሁ እያሉ አንዳንድም ያለቅሳሉ። ትዝ ብሏቸው የነበሩበት ጨለማ፣ በጣም የምታምር ልጅ ነበረች፣ diamond የምትመስል እንዴት እንደምትወደኝ። ሴት ልጅ ደግሞ አባቷን በጣም ትወዳለች ይታወቃል። እየወጣችበት እያጫወተችው አባዬ እያለችው እሱ ግን ከፍቶታል። ሰዎች ያጥላሉታላ ሴት ተወለደልህ ብለው በእነሱ አስተሳሰብ። ሱብሃንአላህ ሱብሃንአላህ። ግን ይዟት ወጣ። አባት ልጅ ይዞ ሲወጣ መቼስ ሊያጫውት ሊጋብዝ ነው። እሱ ግን ያንን ክፉ ዓላማ ይዞ ነው ሊገድላት ማለት ነው። ልጁም በቃ ሴት ስለሆነች ብቻ ቆፈረ። እየቆፈረም ታጫውተዋለች። እሷ ምን ታውቃለች? ቆፍሮ ጉድጓዱ ላይ ሲያስገባትም አባዬ እያለች ተባብለዋለች። ጺሙን ታብሳለች፣ ምን ትላለች? እያየ ያንን ያማረ ፊት ያችን ሕፃን ልጅ ሱብሃንአላህ ላይዋ ላይ አፈር ይደፋል። ከዛ ተንፈራፍራ ታፈና ትሞታለች። ጭካኔ! ይህን ሁሉ ግፍ እኮ ነው አላህ ያነሳው። ታዲያ ማን ነው ዛሬ ደፍሮ ኢስላም ሴትን ይበድላል የሚለው ማን ነው? ራሱ ግፈኛ ሴትን ለመበደል ያሰበ ካልሆነ አላህ ከእንዲህ አይነት ግፍ ነው ሴትን ልጅ ያወጣት። ስትወለድ ወይ ትገደላለች ወይ ተዋርዳ ትያዛለች። ስትዳር የፈለገ መጥቶ ይዟት ይሄዳል። መህርም የለም፣ የጥሎሽ ገንዘብ የለም፣ ወልይ የለም። አባት ከፈለገ እንካ ውሰድ ልጄን፣ አንተ ልጅህን ስጠኝ እየተባባሉ እንደ ቁማር ልጅ ይለዋወጣሉ። ይሄ ነበር በጃሂልያ ሰዓት። እንካ ውሰድ እንካ አምጣ እየተባባሉ ከዛ ወስዶ የፈለገውን ያክል ተጠቅሞ ከፈለገም ይተዋታል እንደፈለገ። ማንም ለሷ ዘብ የሚቆም የለም። ማንም ጠበቃ አይሆንም። ምክንያቱም አባቷ ካዋረዳት ሌላው እንዴት ለሷ ይከላከላል? ሲያገቧትም እንደዛ የፈለገ ሰው ያገባታል። ከአንድ ሰው በላይ የሆነም ያገባታል። ጨለማ ላይ ነው ያሉት። በጣም የሚያስጠላ የሆነ ነው። ባሏ ሲሞት ይመጡና የባሏንም ንብረት እሷንም አንድ ላይ ይወርሳታል። የባል ወንድም። ዛሬም እኮ እንዲህ አይነት ግፍ እኮ አለ አንዳንድ ቦታ ላይ። ኢስላም ግን ከዛ ሁሉ አውጥቷታል። አላህ ይህንን አስመልክቶ ምን ይላል?
يا أيها الذين آمنوا لا يحل لكم أن ترثوا النساء كرها።
እናንተ አማኞች ሆይ ሴቶችን አስገድዶ መውረስ አይቻልም፣ የለም ተከልክሏል። ይህ በጃሂልያ ዘመን አብቅቷል። ይወረሱ ነበር። ሴት የባል ወንድም መጥቶ ይወርሳታል፣ ንብረቷንም ይወስዳል። ባሏ ሞተ፣ ከእንደገና ቆሻሻ ቦታ ላይ አስገብተው አንድ ዓመት ዒዳ ያስቆጥሯታል። ዓመት ሙሉ ምግብ አይሰጣት፣ የሚጣጣ ነገር አይሰጣት። አብዛኛው ጊዜ ይሞታሉ። በጣም በቃ በጣም በጣም ወላሂ ለመናገር የሚከብድ ሁኔታ ነበር። አላህ ከዛ ሁሉ ነው ያወጣት። ከዛ ሁሉ ግፍ እንደ ሰው አትታይም ነበር። አላህ ግን በኢስላም ሴትን ልጅ ከሰውም በላይ ለሰው ልጅ መገኘት ግማሹ percent እሷ እንዳላት በል በሐቅ ደረጃ ከግማሽ በላይ አላህ ለሴቷ ነው ሐቅ ያደረገው። ተመልከቱ፣ ለኛ ለሰው ልጅ መገኘት ሴት ልጅ ምን ያክል አስተዋጽኦ እንዳላት ሲናገር አላህ ምን ይላል? ቁርአኑ ላይ ሱረተ ኒሳ ሲጀምረው
يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا.
እናንተ ሰው ልጆች ሆይ አላህን ፍሩ ይላል አላሁ ጀለ ወዓላ። ያም አላሁ ጀለ ወዓላ ከአንዲት ነፍስ ከአባታችሁ አደም የፈጠራችሁ፣ ከአደም ደግሞ ደረቱ ላይ ካለው ከሆነ አጥንት ጥንድ የምትሆነዋን ፈጠረ ይላል አላሁ ጀለ ወዓላ። እናታችን ሐዋ ዓለይሃ ሰላም ከአደም ደረቱ ላይ ካለው ከሚዞረው ከሆነ አጥንት ከተጣመመው ከሆነ አጥንት አላህ ያቺን ሴት ፈጠረ። ከዛ በኋላስ ወበሰ ሚንሁማ ከአደምና ከሐዋ አላህ አጋባቸውና ከሁለቱ ደግሞ አላህ ፈጠረ፣ አበዛ፣ አላህ ዘረጋ፣ ምድር ላይ በተነ። ሪጃለን ወንዶችን፣ ወኒሳአን ሴቶችን አላህ ስብሓነሁ ወተዓላ ዘረጋ። ስለዚህ ለሰው ልጅ ግኝት ትልቅ አስተዋጽኦ አላት ነው። አብዛኛው ሰው ከአባት ከእናት ነው። አደም ሲቀር፣ ሐዋ ስትቀር፣ ዒሳ ሲቀር፣ ዒሳ ከእናት ብቻ፣ አደም ደግሞ ከአፈር፣ ሐዋ ደግሞ ከአደም ብቻ አላህ አስገኛት ያለ እናት። ሌላው ግን ሰው ልጅ አብዛኛው ከአባትና ከእናት ነው። ስለዚህ ለሰው ልጅ መገኘት አንድ ሰው ልጅ ማግኘት ሲያስብ ቀጥታ ሴት ልጅ ነው የሚያስበው፣ ያገባል። ስለዚህ ለሰው ልጅ መገኘት ቦታ አላት። ከሰው አልፋ ለሰው ራሱ መገኘት ሰበብ እንደሆነች ቁርአናችን ይጠቅሳል። አትሰሙም? ሱረቱ ኒሳ ሲባል የሴቶች ሱራ ምዕራፍ ይባላል ቁርአን ላይ። የወንዶች ግን ምን የለም። ምክንያቱም ወንዶች መጀመሪያም ሐቃቸው ስለተጠበቀ ለወንዶች የሚከላከል አያስፈልግም። እየበደሉ ነበሩ፣ ከበደላቸው እንዲቆሙ ነው የሚፈለገው። ስለዚህ የሴቶች ሱራ ተብሎ ቁርአን ላይ ካሉ ትላልቅ ሱራ ሱረቱ ኒሳ ነው። ገና ሱራው ሲጀምር ራሱ ሴት ልጅ ለሰው ልጅ መገኘት ትልቅ ቦታ እንዳላት ይጠቅሳል። አስቀጥሎም አላህ ብዙ የሆነ የሴት ልጅ ሐቅ ያስቀምጣል። ከስንትና ስንት ጨለማ እንዳወጣቸው አላህ ያስቀምጣል። ክብራቸው እንዴት እንደሆነ አላህ ያስቀምጣል። በጣም ስለ ሴቶች የሚዳስስ የሆነ ሱራ ነው። ሌላ ሱራ ላይ እኮ አልተናገረም ማለት አይደለም። ሌላም ሱራ ላይ ስለ ሴቶች የሚናገር ብዙ ታገኛላችሁ። ሱረቱል በቀራም ላይ ሌላም ላይ አንዳንዴም በስማቸው የሚጠሩ ትላልቅ የሆኑ እንስቶች ሴቶችም አሉ። ይሄን ያክል አላህ ሴት ልጅ አለቋን ነው። እንደ ሰው አይቆጠሩም ነበር። አላህ ለሰው ልጅ መገኘት ሰበብ አደረጋቸው። በል የሚሰሩት መልካም ስራ አላህ ዘንድ ሴት በመሆኗ ከወንድ አይቀንስም። እንደውም ንያዋ የሴቷ የሚበልጥ ከሆነ በአጅር ከወንድ ልጅ ትበልጣለች። ስለዚህ አጅር ላይ መልካም ከሰሩ ከወንድ ልጅ እኩል ናቸው። መጥፎ ስራም ከሰሩ ሴት ስለሆነች ተብሎ አይተውም፣ ትያዛለች፣ ግድ ነው። አላህ ምን ይላል? ለምሳሌ መልካም ስራ ላይ ቃል አላሁ ተዓላ
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
መልካምን ስራ የሰራ ከወንድም ይሁን ከሴት አላህ ዘንድ ሁሉም እኩል ነው። ወንድን አላህ በቁዋ አስበልጧል። ነብይነትን በወንድ ላይ አድርጓል። ግን ወንድ ስለሆነ ብቻ አንድ ሰው አላሁ ስብሓነሁ ወተዓላ ዘንድ መልካም ሳይሰራ ብልጫ አይኖረውም። ስለዚህ ወንድም ሆነ ሴት መልካምን ከሰራ ዱንያ ላይ ሰላም ያለው ኑሮ፣ ደስ የሚል ኑሮ እናኖረዋለን። በረካ ያለው፣ እርጋታ ያለው፣ ጭንቀት የሌለው ኑሮ ይኖራል። ስለዚህ ሴት ሆና መልካም ከሰራች ዱንያ ላይ የዛን አጅር ታገኛለች ነው። አኺራ ላይ ደግሞ ከሰሩት የተሻለ አድርገን እንመነዳለን። ሌላም አያት ላይ እኮ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ያስቀምጣል። ከወንድም ሆነ ከሴት መልካም የሰራ አጅሩን ያገኛል። አላህ ይጠብቀን። ካጠፋች ሴት ሆና አላህ ላይ ካጋራች ተውበት ካላደረገች ያ ወንዱ ጀሃነም እንደሚገባው እሷም ጀሃነም ትወርዳለች።
ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما.
ويعذب الله المنافقين አላህ ወንድ ሙናፊቆችን ይቀጣል። والمنافقات ሴትም ከሆነች አላህ ይቀጣል። والمشركين ከወንድም በአላህ ያጋራ ተውበት ካላደረገ፣ والمشركات ሴቶችንም አላሁ ጀለ ዋላ ይቀጣል። ስለዚህ በመጥፎም ስራ ከወንድ እኩል ናት፣ በኸይርም ስራ ከወንድ እኩል ናት ሴት ልጅ። ኢስላም ይህን ያክል ከፍ አድርጓታል ሴት ልጅ ማለት ነው። እንደገናም ከዛ አልፎ ቆጥረን የማንጨርሰው አላህ ለሴት ልጅ ሐቅ አስቀምጧል። እዛው ሱረተ ኒሳ ላይ በጃሂልያ ሰዓት ይወርሷት ነበረ ራሷን። በኢስላም ግን ማንም አላህ ስብሓነሁ ወተዓላ ማንም ማለት ነው እንዳይጠጋት አደረገ፣ በአግባቡ ካልሆነ በስተቀር በበሩ ከመጣ እንጂ። ናም ቅድም የጠቀስነው አያ ላይ ሴቶችን አስገድዳችሁ እንዳትወርሱ። ባሏ ይሞታል በኢስላም የባል ወንድም ቢመጣ አይችልም። ዒዳ አላት፣ ኢሕዳድ የምትቆጥረው ቀነ ገደብ አላት ለባሏ ሐቅ ስለሆነ። ያ ሲያልቅ የፈለገችውን አካል ካጨ ፈቃደኛ ከሆነች ከዛ ወላጅ ከፈቀደ ይወስዳል፣ ካልሆነ ግን ማንም ሊያስር አይችልም። ንብረት ይዘርፏት ነበር። በኢስላም ግን ከባሏ ንብረት ታገኛለች፣ ግድ ነው። ልጅ ካለው ይቀንስባታል። ባሏ ከሷም ይሁን ከሌላ ካልወለደ በዛ ያለ ንብረት ታገኛለች። ወራሽ አደረጋት፣ ትወረስ ነበር። በኢስላም ግን ሴት ልጅ ወራሽ ናት፣ ከባሏ ሐቅ ትወርሳለች። ከአባቷም አባት ከሆነ የሞተው ትወርሳለች። ይብዛም ይነስም አላህ ሁሉንም የሚገባው የሆነ ድርሻ አስቀምጧል። ስለዚህ ደግሞ ራሱን የቻለ ሶስት የሆኑ ቁርአን አንቀጾችን ሰፊ ናቸው አላህ ሱረተ ኒሳ ላይ አስቀምጧል።
يوصيكم الله في أولادكم للذكر مثل حظ الأنثيين فإن كن نساء فوق اثنتين فلهن ثلثا ما ترك وإن كانت واحدة فلها النصف.
አላህ ወስያ አስቀምጧል። ሟች የሆነው ወላጅ ከሆነ አባት ከሆነ የሞተው ወንድና ሴት ልጆች ካሉት ሴቶቹ የወንዶችን ግማሽ ያገኛሉ አለ አላሁ ጀለ ወዐላ። ለምሳሌ አንድ ወንድ አንድ ሴት ልጅ ካለው ንብረቱ ሌላም የሚገባው አካል ካለ ይሰጥና ልጆች ጋር ሲመጣ ወንድ ልጅ ሁለት እጅ ይወስዳል፣ ሴቷ አንድ እጅ አላት። ሴት ነች አንቺ አይሰጥሽም አትባልም፣ ግድ ነው። ከአባቷ ትወርሳለች፣ ከእናቷም ትወርሳለች፣ ከባሏም ትወርሳለች አላህ እንዳስቀመጠው። ናም
ولهن الربع مما تركتم إن لم يكن لكم ولد فإن كان لكم ولد فلهن الثمن مما تركتم.
አንድ አራተኛ አላት ከባሏ ንብረት። ባል ልጅ የሌለው ከሆነ ይላል አላሁ ጀለ ወዐላ በሷም በሌላ ካልወለደ፣ ልጅ ያለው ከሆነ ደግሞ አንድ ስምንተኛ የንብረቱን ታገኛለች። ወስያው ከተከፋፈለ በኋላ ዕዳው ከተከፈለ በኋላ የፈለግነውን ስለ ውርስ ለማስቀመጥ ሳይሆን ያ ሰፊ የሆነ ትምህርት ነው። አላህ ይህን ያክል አልቋታል። ሴት ልጅ ወራሽ ናት፣ ትወረስ ነበር። አላህ በኢስላም ወራሽ ያደረጋት ነው። አላህ እዚህ ደረጃ ላይ ያስቀምጣት ነው። ድሮ በጃሂልያ ሰዓት 100 ሴት ከፈለገ ያገባል፣ ማንም አይቃወምም። ምክንያቱም አባቷ ስላላከበራት ያም ሲያያት መንገድ ላይ ደስ ካለው ስጡኝ ብሎ ይዞ ይሄዳል። 10ም 20ም 30ም 40ም 100 ያለው አለ። ደግሞ ሐቃቸው ሊጠብቅ እኮ አይደለም፣ የፈለገው ቦታ ይሄዳል። ራሳቸው ሰርተው ነው የሚያበሉት። ምንም አይንከባከብም፣ ምንም አይጠይቁትም። ተርበው ሁላ ሊሞቱ ይችላል፣ ተቸግረው ሊሞቱ ይችላሉ። ይሄን ያክል ደረጃ ሐታ ሚስቱ እንደሆነች ሊረሳት ይችላል። እንግዲህ 100 ሴት አግብቶ አንድ ሰው እንዴት አድርጎ ነው የሚያስተዳድረው? አላህ ግን ይሄንን አነሳ፣ በአራት ብቻ ገደበው። ምክንያቱም ወንዶች ቁዋ ስላላቸው ከአንድ በላይ እንደሚያስፈልጋቸው አላህ ስለሚያውቅ ይሄንንም እዛ ሱረተ ኒሳ ላይ አላህ Subhanahu Wa Ta'ala አስቀመጠ።
فانكحوا ما طاب لكم من النساء مثنى وثلاث ورباع.
ያሰኛችሁን አግቡ ከሴቶች ግን 2 3 4 ከዛ በላይ የለም፣ አይቻልም። ድንገት እነዛ በባርነት ስር ያሉ ባሮች ከሆኑ ችግር የለውም። ከዛ ውጭ ግን ሑር የሆነ ሴት መጥቶ መህሯን ከፍሎ ወላጇን አስፈቅዶ ወይም ወልይ የሆነን አካል አስፈቅዶ ከዳሩት ነው የሚያገባው እንጂ ዝም ብሎ መጥቶ መውሰድ ወላ መጥለፍ የለም። በኢስላም ሐራም ነው፣ አይቻልም። ራሷንም አትድርም ሴት ልጅ ስለሚሸውዷት ስለማታውቅ ማንም ሊወስዳት ስለሚችል لا نكاح إلا بولي፣ ያለ አባት ኒካህ የለም ወይም አባትን የሚተካ አካል መኖር አለበት አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄን ያክል አላህ አክብሯቸዋል እኮ። ማንም እናንተን ከመሬት ተነስቶ ሊወስድ ማንም እናንተን ሊዘርፍ አይችልም። ታዲያ ይህንን ተረድተናል ወይ ነው? ምን ያክል ዲናችን ወደነዋል? በጣም ብዙ ሐቅ አስቀምጧል። እነዚህ ናሙና ናቸው እኮ የጠቀስናቸው ለማመላከት ያክል ነው። ወይላ ቁርአን ላይ ስትገቡ ስለ ሴቶች አላህ ስንት አያ ላይ ይዳስሳል። ሲፈቱ ራሱ አላህ ሐቅ አስቀምጧል፣ ገደብ አስቀምጧል። በጃሂልያ ሰዓት እንደፈለገ ነው። ፈታውሽ ልትዬ ስትል መለስኩሽ ይላል። ፈታውሽ ጨርሳ ሄድኩኝ ስትል ወደ ቤቷ በቃ መልሼሻለሁ እያለ ይጫወትባታል። ላያኖራት እኮ ነው፣ ሊበድላት ሊዞልማት። ነገር ግን አላሁ ጀለ ዋላ ይህንን ገደብ አደረገ፣ ይህንን ከለከለ። መጫወት ራሱ አላሁ ስብሓነሁ ወተዓላ ከለከለ።
الطلاق مرتان فإمساك بمعروف أو تسريح بإحسان።
ፍቺ ሁለት ነው። ከዛ በኋላ ያበቃል አላሁ ጀለ ወዓላ። ሶስተኛው ላይ ጨርሷል ሰውየው፣ በቃ የራሱን እድል አጠናቋል። በጃሂልያ ሰዓትስ እንደፈለገ እየፈታ እየመለሰ 100 ጊዜ ይፈታታል፣ 100 ጊዜ ይመልሳል። የለም ጫወታ የለም። ትወዳታለህ፣ አክብረሃት ነው። አትፈልጋትም፣ ፍታ፣ ዒዳዋን ትቆጥራለች። ከዛ ደግሞ ስትለቋቸውስ ለቀቅ አድርጋችሁ ከገንዘብ ሰጥታችሁ መህራቸውን ሳትወስዱ አላሁ ስብሓነሁ ወተዓላ አሳምራችሁ ሸኙ። ወይም አሳምራ ያዝ በአቅምህ ልክ፣ ካልሆነ ስትሸኝ ደግሞ አስፈላጊ ነገር አድርገህ መህሯንም ሰጥተህ መጣቀሚያም ነገር ሰጥተህ ከአልባሳትም ገዝተህ ያ ሞራሏ ተክሶ ነው መሆን ያለበት እንጂ እንደ ዕቃ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሪፍቀን አደራ እዘኑ ቢልቀዋሪር፣ እነዛ ብርጭቆ የሆኑት አሉ። ሴት ልጅ እንደ ጠርሙስ ናት፣ አቅም የላትም፣ ቶሎ ትሰበራለች። ስለዚህ እንዳትሰበር ተንከባከቧት፣ ጥሩ ቦታ ላይ አስቀምጧት፣ እንዳትቆሽሽ እንደዛው አጽዷት በማለት በጣም ብዙ ወስያ ያደርጋሉ። ቆጥረን ማንጨርሰው ይሄን ያክል አለቋል። አላሁ ስብሓነሁ ወተዓላ ልክ እነሱ ላይ ሐቅ እንዳደረገው ለእነሱም እኮ ሐቅ አድርጓል።
ወለሁነ ሚስሉ አለዚ ዐለይሂነ ቢልመዕሩፍ ወሊርሪጃሊ ዐለይሂነ ደረጃ ወላሁ ዐዚዙን ሐኪም።
ልክ እናንተ እነሱ ላይ ሐቅ እንዳላቸው ሴቶችም ሐቅ አላቸው በከፊልም ቢሆን። ለዛ ነው ከሰሓቦች አንዱ መጥቶ ጠየቀ ለነቢዩ ዓለይሂ ሰላቱ ወሰላም ማ ሐቁ እምራአቲና፣ የሴቶቻችን የባልተቤቶቻችን ሐቅ በእኛ ላይ ምንድን ነው ብሎ ጠየቀ። ቃለ አን ቱጥዒማ ኢዛ ጠዒምተ፣ ስትበላ አብላት ካንተ ጋር እየኖረች ነው ከአባቷ ቤት ወስደሃል። ወተክሱሃ ኢዛ እክተሰይተ፣ በለበስክ ቁጥር እሷንም አልብሳት በማለት ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም በቤት ላይ ካለ ምንም አይነት ዑዝር እስከሌለ ድረስ አብረሃት ተኛ በማለትም አስቀመጡ። ስንት ሐቅ አስቀመጡ ነቢዩ ዓለይሂ ሰላቱ ወሰላም። በተግባርም አሳዩ። ለሳቸው አላህ ፈቀደ ከአራት በላይ ሊያገቡ፣ ግን እነዛን ሁሉ ይንከባከባሉ፣ በተራቸው ይዘይራሉ፣ ያላቸውን ይሰጣሉ። ያላቸውን ቅድሚያ እንደውም የሚያደርጉት እቤት ላይ ነው። ገፋፉ የመጀመሪያውም ሰደቃ እቤት ላይ ሚስቶቻችን ላይ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ለቤቱ ለባልተቤቱ ይዞ የሚመጣው ትልቅ ሰደቃ እንደሆነም አስቀመጡ። ካልሆነ ግን እያለው ሴቶቹን ማይንከባከብ ከሆነ ወንጀል እንደሆነበት ተናገሩ። በብዙ ሐዲስ የማንቆጥረው የሆነ ሐዲስ ይህን ያክል ሐቅ አለ። ታዲያ ይህን ሐቅ ወደናል ወይስ ሌላ ሰዎች የሚሉት የሆነ ከኢስላም ውጭ የሆነ ኑሮ ነው የምንፈልገው? እንዳንሸወድ። ምክንያቱም እነዛ ኩፋሮች አላህ ሴትን ልጅ ምን ያክል እንዳላቀ፣ ክብሯን ምን ያክል እንደጠበቀ፣ ማንም እንደፈለገ ሊያገኛት እንደማይችል ስላወቁ አውቀው ኢስላም እንደሚበድላት ነገር አድርገው የሴት ልጅ መብት፣ የሴቶች ጠበቃ፣ የሴቶች ጉዳይ እያሉ ሰዎችን ይሸውዳሉ። ከዛ በኋላስ ከትዳሯ ሊያወጧት፣ ከወላጇ ሊያወጧት፣ ሜዳ ላይ ሊጥሏት፣ በፈለጉበት ቦታ ሊያገኟት፣ እንደፈለጉ ክብሯ ላይ ሊረማመዱ፣ ዝሙት ሊሰሩባት፣ አንዴ ክብሯን ደግሞ ካደፈረሱ በኋላ ዞር ብሎም አያባትም እኮ። የተከበረ ትዳር ላይ ሆና ባሏ እያከበራት እየኖረች እየመጡ እንዴት ነው እያሉ እየጠየቁ እያባበሉ እየሸወዱ ስንቱ ሴት ነው የሸወዱት። በተለይ ከተማው ላይ የሴቶች መብት ተብሎ ተከፈተ።
አላወቁም። እውነት መብታቸው የሚጠበቅላቸው መስሏቸው ሄደው እዛ ባላቸውን ይከሳሉ። ከዛ በዙልም የባላቸውን ንብረት ይወርሳሉ። ግን ወጥተው ሜዳ ላይ ነው የሚቀሩት። ያ ንብረት እኮ ባል አይሆንም፣ ትዳር አይሆንም። ለዛ አይደለ እንዴ ለሴቶች ሲባል አላሁ ጀለ ወዐላ መጀመሪያ አባቷ ላይ ግድ ያደረገ እስክትደርስ ድረስ ሊንከባከባት፣ ሴት ልጅ ማለት የአላህ ስጦታ እንደሆነች እንዲያውቅ አላህ አስቀመጠ። ረሱልም ዓለይሂ ሰላቱ ወሰላም ላ ተክረሁል በናት ፈኢነሁነ ሙእኒሳቱን ጋሊያት፣ ሴት ልጅ ሲወለድላችሁ አትጥሉ፣ ሴት ልጅ ቤት ታደምቃለች አሉ። እንዴት ደስ ይላል ሴት ልጅ ያለው ሰው። ለኺድማ እኮ ከወንድ ልጅ በላይ ሴት ገር ናት። ማነው ቡናው የሚያፈላው? ማነው ምግብ የሚያቀርበው? ማነው ኩሽና የሚውለው? የትኛው ወንድ ነው ይሄንን የሚችለው? አይችልም። ሴት ልጅ ግን ገና ቤቱን ስትይዘው፣ መጥረጊያውን ስትይዘው ሁሉም ቦታው ቦታው ይገባል። ጀበናውም እሷ እጅ ላይ ያምራል፣ ኺድማውም ሴት ልጅ ላይ ያምራል። ቤት ያለ ሴት ራሱ እኮ አይደምቅም። የትኛውም ወንድ እኮ አይችልም ያለ ሴት። ግድ የሆነ ተፈጥሯዊ ነገር ነው። ከዛ ከአባቷ ስትወጣ በአባት ፍቃድ ከደረሰች በኋላ ማን ጋር ትሄዳለች? ባል ጋር። በባል ስር ነው ያለችው። ያበላል፣ ያለብሳል። ማስራብ የለበትም፣ እርቃኗን መሆን የለበትም። በአቅሙ ነው ግን ሁሉም እንደ አቅሙ ቢልማዕሩፍ ነው ያለው ሸሪዓችን። ስለዚህ ባሏ ስር እያለች ማንም አይመለከቱም ስለሷ፣ ባሏ ነው የሷ ተጠሪ። እሷም ደግሞ ትልቅ የሆነ የሱ ሐቅ አለበት ከማንም በላይ ስለሚንከባከባት አላህ ግድ ስላደረገ ባል ላይ ብዙ ሐቅ ስላለበት አላህ የባልን ሐቅ ለዛ ነው ሴት ላይ ያጠነከረው። ሰላቷን ከሰገደች አሉ ረሱል ዓለይሂ ሰላቱ ወሰላም፣ ጾማን ከጾመች፣ ከሐራም ብልቷን ከጠበቀች፣ የባሏን ትእዛዝ ከፈጸመች፣ የመሳሰሉትን ኸይር ስራ ከሰራች አላህ ጀነት ሊያስገባት ቃል ገብቷል እኮ። ስንት ደጋግ የሆኑ የአላህ ባሮች ከሴቶች የአላህ ወልዮች እኮ አሉ። ቁርአን ላይ አላህ ያወደሳቸው በስማቸው የጠራቸው ስማቸው ያልተጠቀሱም ቁርአንም ላይ ሐዲስም ላይ ሞልቷል፣ ብዙ አሉ። ሰዓት ስለማይሰጠን ነው ያንን ለመጥቀስ። ስለዚህ ጀነት የምትፈልጊ ከሆነ ያ አመተላህ አንቺ የአላህ ባሪያ ወይ አደራ እስላማዊ ኑሮ ኑሪ፣ ዲንሽን ውደጂው። አላህ ለአንቺ የሚበጅ የሆነን አስቀምጧል። አላህ ካስቀመጠው ውጪ ማንም ለአንቺ የተሻለ አያስቀምጥም። የፈለገ አዛኝ መስሎ ቢመጣ ሴቶቻችን ለመበደል ክብራቸው ላይ ሊራመዱ እንጂ ለሴቶቻችን እንደ ሸሪዓችን የሚያዝንላቸው ምንም አይነት የሆነ ሸሪዓ የለም። ውሸት ነው። ይህን ሁሉ ስላወቁ እነዛ አዳውል ኢስላም ሴት ልጅ ካለችበት ከራማ አላህ ከሰጣት ልዕቅና ሊያወጡ ሊያዋርዷት ቀን ተሌሊት ይሰራሉ። ለዛው እኮ ነው ሚዲያው፣ ቴሌቪዥኑም፣ ሬዲዮም እያንዳንዱም በአንድ ድምፅ አውቆ የሴት ልጅ መብት፣ ሴት ልጅ ተጨኮነች እያሉ በተለይ እስልምና ሴት ልጅ እንደበደለ ያደርጋሉ። ጅልባብን በጣም የሚጠሉት ለምንድን ነው? ምክንያቱም ሰውነታቸውን ተክለ ሰውነታቸውን ይሰተራል። ማንም እንደፈለገው የፈለገው ቦታ ማየት አይችልም። ከራማ ያለው ልብስ ነው፣ ሰውነቷን ይሰተራል። ኒቃብን ለምን ይጠላሉ? አያዩማ ፊቷን፣ ያኔ ከለሯ ራሱ ምን አይነት እንደሆነ አያውቁም። ለዛ ተናደው ምን ትተፋፈናለች፣ ምን እንዲህ ትሆናለች እያለ ያልበላውን ሁሉም ያካል። እንግዲህ ሰው ልጅ ራቆቱን መሄድ መብት ካለው ዛሬ ከተማ ስትወጡ ታያላችሁ እኮ በተለይ የካፊር ሴቶች የሚለብሱት አለባበስ እኮ በጣም ያሳፍራል። የሚነገር እኮ አይደለም። አዑዙ ቢላህ ምን ሆና ነው ይባላል። ታክሲ ላይ ገብቶ እንዴት እንደሚቀመጡ ራሱ ያስደነግጣል። ያኔ በቃ አጭር ልብስ ለብሰው ቁምጣ ማለት ብቻ ያንን ለብሳ መላ ሰውነቷ እየታየ ትሄዳለች። ንፋስ ቢመጣ ራሱ እኮ خلاص ምንም የቀረ ነገር የለም። ታዲያ ያቺ እንደዛ መሄዷ መብት ከሆነ የኛዋ ጀልባ መልበሷ ምን አንገሸገሻቸው? ለምንድን ነው ሒጃብ ሲባል ሁሉም የሚነዝረው? ሬዲዮም ቴሌቪዥኑም በአንድ ድምፅ ለምን ይጮኻል? አዎ ሒጃብ ከለበሰች አንድ ሴት እሷ ላይ ስሜታቸውን ማርካት አይችሉም። ሰውነቷን እንደፈለጉ ማየት አይችሉም። ከተሸፈነች ምኗን ሊያውቁ ነው? እውነትም ማን ያውቅሻል ይላል። አትወቃታ ማን ወቃት አለ። አባቷ ያውቃታል፣ ባሏ ያውቃታል፣ ዘመዶቿ ያውቋታል። አንተን ማን ወቃል? አንተ አጅነቢ ናት። ልትጫወትባት ፈልገህ ነው? አይቻልም። በሐላሉ ፈለካት ወአቱል ቡዩተ ሚን አብዋቢሃ በበር በኩልና። ጥሩ አባባል ልጥቀስላችሁማ። አንድ ጎረምሳ አንዲትን ጎረምሳ ሊሸውድ ሊያታልል ፈለገ። ያው ዛሬ ሚዲያው ምኑም ምኑም የሸር በር ክፍት አይደለም። ምን ይላታል? እኔ እኮ ላንቺ ብዬ እኔ ላንቺ ብዬ እያለ ይሸውዳል። ያው ለሐራም ነገር ልቧን እስኪስብ ደካማነቷን ተጠቅሞ ሊሸውዳል። እኔ ላንቺ ብዬ ማልሆነው የለም፣ እኔ የባህር ውሃ ጠጣ ብትይኝ ራሱ ባህሩን እጨርሰዋለሁ አለ። ነገር ግን አቅል የሰጣት ሴት ነበረችና የፈለግኩትም የእሷን አባባል ነው፣ የእሱን የጎረምሶን አባባል አይደለም። ምን አለችው? ተው የባህሩን ውሃ ተወው አለችው።
እሱ መርከብ ይሄድበት፣ እሱን ተወውና አባቴ አጠገብ መጥተህ አንድ ሲኒ ቡና ጠጣ አለችው። ወሰላሙ አለይኩም ብሎ ጠፋ። ከዛ አባቷ ጋር ከመጣ ምን ፈልገህ ነው ልጄ ሊባል ነው። ምን አዘጋጅተሃል? የታለ ሽማግሌ የተባለ እንደ ሸሪያውም እንደ ባህሉም ብዙ ነገር ሊጠየቅ ነው። በበሩ በኩል መምጣት አልቻለም። ታዲያ በመስኮትና በጓሮ ለምን ይመጣን ነው? ሙስሊም የሆነችን ሴት የፈለገ አመጣጡ ራሱ ባረከላሁ ፊኩም ሐላል ፈልጎ ከሆነ በበሩ ከመጣ ለሷ ብቁ ከሆነ ታይቶ ተመዝኖ እኮ ነው። ማነህ ተጠይቆ ዲኑ ኢማኑ ምን ይመስላል፣ አላህን ይፈራል ወይ? ለዛም የአላህ መልእክተኛ አላህን የሚፈራ ጥሩ ስነ ምግባር ካለው ዳሩት አሉ። ዱንያ ገር ስለሆነ አላህ ያገራለታል፣ ራሱ ሪዝቅ የሚያመጣ ነው። ግን አላህን ማይፈራ ከሆነ ዱንያም ቢኖረው ተገቢ አይደለም፣ አይሰጠውም። አቱም አላህን ካልፈራ ባሪያ ሊያደርጋት ነው እንዴ? ሊጫወትባት ነው እንዴ? ይህን ያክል ኢስላም ሴትን ልጅ አልቋል፣ ተቆጥሮ አያበቃም ነው። ስለዚህ እኛ ዲናችን ባወቅን ቁጥር ሁሉ፣ በቀራን ቁጥር ሁሉ፣ ፊቅህ በምንማር ቁጥር ሁሉ ምን ያክል በተለይ ወላሂ ሴት ልጅን ያላቀውን ማላቅ በቃ ዲናችን እንድንወደው ነው የሚያደርገን። ሂጃባችሁን እንድትወዱ ነው የሚያደርጋችሁ። ኒቃብን የበለጠ እንድትወዱ ያደርጋችኋል። ኢስላም የሰጣችሁን ቦታ ትናንት ደግሞ የነበረውን በደል ስታዩ፣ ዛሬ ደግሞ ካፊሮች እናንተ ለሚያሴሩትን ነገር ስትረዱ እልህ ያዚዛል የበለጠ። እነዛ ደግሞ ደጋግ የሰሐባ ሴቶች ምን ያክል ክብራቸውን እንደጠበቁ፣ የባላቸውን ሐቅ ምን ያክል እንደሚጠብቁ፣ መላሳቸውን ከሐራም እንዴት እንደሚጠብቁ ያንን ደግሞ ስታይ የበለጠ ደስታ ይጨምራል። ኸዲጃን አታዩ? አላህ ዱንያም ሰጥቷት ግን በሳል ሴት ስለሆነች የረሱሉን ዓለይሂ ሰላቱ ወሰላም ባህሪ ስታይ ገና እኮ ነብይ አልሆኑም፣ ወጣት ናቸው። እድሜያቸው 20 ምናምን ገደማ 25 ላይ ሆነ። ከሳቸው በፊት እኮ ሌላ ትዳር አይታለች፣ በእድሜም ትበልጣቸዋለች። ከመሆንም ጋር ግን ስታይ እውነተኛ ናቸው፣ አይዋሹም። አላህ ደግሞ እሳቸው ላይ በረካውን አውርደዋል። ወዲያውን እኮ ነው ጠይቃ ነው ያገባቸው። ምክንያቱም እንደሚበጃ ታወቀች፣ ለዲኗም ለዱንያዋ። ነቢዩን ዓለይሂ ሰላቱ ወሰላም አገባች። በጣም ትንከባከብ ጀመረች። እሳቸው ደግሞ ዒባዳ አላህ አስወድዶላቸዋል። እዛ ዋሻ እየሄዱ ዒባዳ ይሰራሉ። ለዚህ ለኢስላም ትልቅ ቦታ ስላላት ነው ኸዲጃን የጠቀስኩት። ከዛ እድሜያቸው ደርሶ 40 ዓመት ሲሞላቸው ወህይ ሲወርድላቸው በጣም ተጨንቀው የመጡት ኸዲጃ ጋር ነው። ምክንያቱም በሰዓቱ ሌላ ትዳርም አልያዙም ከሷ ውጪ ከኸዲጃ ውጪ ረዲየላሁ ዐንሃ። መጥተው ቤት ዘሚሉኒ ደሲሩኒ በጣም ፈርተው ጨንቀው ወህይ ሲወርድባቸው ተጨንቀው አረ ሸፋፍኑኝ አልብሱኝ ሲል ምን ሆነህ ነው ብላ ትጠይቃለች። ታለብሳቸዋለች፣ ትንከባከባለች። ለ3 ቀን ሄደው ራሱ ለብዙ ሌሊት ሲቆዩ ምግብ ሰጥታ ነው የምትልከው። እንደ ሌላ ሴቶች አልነበረችም። ኸዲጃ በጣም የተለየ ሴት ናት። ለዛም ገና ዱንያ ላይ ያለች አላህ ጀነት ላይ ቤት ሰርቶ አዘጋጀላት። ሱብሃንአላህ። ይሄ ሁሉ ለምን? የእሳቸውን ሐቅ ስለጠበቀች፣ ለኢስላም ትልቅ ውለታ ስለዋለች። ከዛ በኋላ ምን አለች? አረ ፈራሁኝ፣ በቃ ልጠፋ ነው፣ መጥፎ ነገር ነው የሚታየኝ ሲሉ ከላ አንተንማ መጥፎ አይነካህም። ምክንያቱም አንተ እንዲህ አይነት ሰው ዝምድና የሚቀጥል የተቸገረን የሚረዳ እንዴ ያን ሁሉ መልካም ስራ የሚሰራ ሰው እንዴት አላህ ያዋርደዋል? እንዲህ አለች። አላህ አያዋርድህም አብሽር ብላ የበለጠ አጽናናች። ከእንደገና ወህዩ ሲወርድ በነቢይነት በሪሳላ አላህ ሲያልቃቸው ከጎን ቆማ ምንም አይነት ስሞታ ሳታቀርብ ረዳት ሆና ኢስላም ትልቅ ቦታ እስኪደርስ በጣም ትልቅ ስራ የሰራች ሴት ናት። ከሷ በኋላ ያሉ ሴቶች የመጡትም እንደዛው ለኢስላም ትልቅ ውለታ አላቸው። እያንዳንዱ ሴቶች አላህ ለዛ ጠቅላላ አድርጎ ቁርአኑ ላይ ያወድሳል። በዝርዝር ደግሞ ሐዲስ ላይ ይወደሳሉ። የጀነት ናቸው ሲባሉ እንሰማለን። ለምን? ክብራቸውን ስለጠበቁ፣ ሂጃባቸውን ስለጠበቁ፣ የቤታቸውን ሐቅ ስለጠበቁ። ስለዚህ ሴት ልጅ ትልቅ ቦታ ስላላት ኢስላም ለሴት ያሸከመው ትልቁ አማና ከአላህ ሐቅ በኋላ የቤትና የባሏን የልጆቿን ሐቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሰው አማና አለበት። የአገር መሪ የሆነ ሰው ስለ አገሩ ይጠየቃል አላህ ፊት። ወንድ ልጅም ይጠየቃል ስለ ቤቱ፣ እንዴት ነው የሚያስተዳድረው? በአግባቡ በአቅሙ እያኖረ ነው ወይስ የእነሱን ሐቅ እያጠፋ ነው? ይጠየቃል አላህ ፊት። ሴት ልጅም ኃላፊ ናት እቤቷ ላይ። ሴት ልጅ የትም ቦታ ኢስላም ስልጣን አልሰጣትም ስለማትችል ደካማ ስለሆነች። ቤት ላይ ግን አላህ ሾማት። የሴት ልጅ ውበቷ ክብሯ እቤት መቀመጧ ነው፣ ለሓጃ እንጂ ከቤት አለመውጣቷ ነው። ሐዲስ ላይ በተለያየ ሐዲስ ላይ እንደተጠቀሰው والمرأة راعية في بيت زوجها ومسؤولة عن رعيتها፣ የባሏ ቤት ላይ አሚር ናት አሉ ረሱል ዓለይሂ ሰላቱ ወሰላም።
ግን ስለዚህ አሚርነቱ አላህ ይጠይቃታል። ስለ ንብረቱ፣ ስለ ቤቱ፣ ስለ ክብሩ፣ ስለ ክብሯ ትጠየቃለች። ሲገባ እሷን አይቶ የሚደሰት ከሆነ፣ ስትናገር ንግግሯን ሰምቶ የሚደሰት ከሆነ፣ እንዲሁም ደግሞ እሱ ራቅ ብሎ ሲሄድ ቤቱንም ንብረቱንም የምትጠብቅለት የማታስደፍር ከሆነች እቺ ሴት ናት መልካም ሴት፣ ይህ የጀነት ሴቶች ባህሪ ነው በማለት ረሱል ዓለይሂ ሰላቱ ወሰላም አስቀምጠውታል። ታዲያ ምን ይመስላል የኛ ባህሪ? እንዴት ነው ቤታችን ላይ ያለን ሐል? ከአላህ ጋር ያለንስ ሁኔታ? እህቶቼና እናቶቼ ተውሂድ ላይ እንዴት ነን? አላህን በብቸኝነት መገዛት፣ የሽርክን አስከፊነት ምን ያክል አውቀናል፣ ተረድተናል? ሰዎች ከአላህ ውጭ እያሉ የሚደግሱት ነገር ያለውን አስከፊነት አውቀናል ከሆነ አልሐምዱሊላህ። ቀጣዩ ሰላት ላይ ሁለተኛው የዲናችን ማዕዘን አምስት ወቅት ሰላት አላህ ወንድ ላይ ግድ እንዳደረገው ሴት ልጅ ላይም አድርጎታል። ግን ሴቶች ደካማ ስለሆኑ እንደ ወንዶች አላህ መስጂድ ላይ ግድ አላደረገባችሁም። ተመልከቱ አላህ ምን ያክል ለእናንተ እንዳዘነ። እቤቷ ላይ ሴት ልጅ ጁምዓም ሆነ ጀማዓም እቤቷ ነው የምትሰግደው በወቅቱ። መስጂድ ሴት ልጅ ላይ ፈርድ አይደለም፣ ግድ አይደለም። ወንድ ልጅ ግን መስጂድ ሄዶ መስገድ አለበት። ምክንያቱም አቅም አለው። ሴት ደካማ ናት። መስጂድ ስትሄድ ብዙ ነገር ይገጥማታል። እቤት ላይ ብዙ ስራ አለባት። ያንን አላህ ስለሚያውቅ አዝኖላት ቤቷ ላይ ከእንደገና በወር አንዴ ወር አበባ ሊመጣ ይችላል። በዛም ሰዓት አቅሟ ይዳከማል። አላህ ሰላትን ግድ አላደረገም፣ አነሳላት። ወንድ ልጅ ግን ሁሌ ሰላት በሱ ላይ ፈርድ ነው። ሙሳፊርም ሆነ ሙቂምም ሆነ ትወልዳለች። ስትወልድም ስለምትዳከም ያ ደም እስኪቋረጥ ድረስ ያ የወሊድ ደም አላሁ ስብሓነሁ ወተዓላ ሰላትን አነሳላት። ሐታ ቀዳ ራሱ አላህ ግድ አላደረገም። ሰላትን ጾምን ነው ግድ ያደረገው። ይሄን ያክል አላህ አዝኗል። ታዲያ ይህን ገር የሆነ ሸሪዓ ወደን ተቀበለን ሰላት ላይ ጠንካራ ነው እህቶቼ ወይስ መዘናጋት አለ? ብዙ ጊዜ እንደሚሰማው ገጠር ላይ የገጠር እናቶች የገጠር ሴቶች ትንሽ ራሳቸውን ሲያማቸው ስራ ሲበዛባቸው ሰላት ይተዋሉ ይባላል። እንደዛ ከሆነ አደጋ ላይ ነው ያለን። አላህ የሚያስቆጣ ሁኔታ ነው። አላህ ይህን ሁሉ ውለታ ውሎልን ታዲያ እኛ ሰላት መስገድ ያቅተናል ባለንበት አላህ አግርቶልን ቤታችን ላይ። ስለዚህ ሰላት ላይ ጠንካራ መሆን መቻል አለብን። ሰላት ላይ ሙሐፊዛ መሆን አለባችሁ። እያንዳንድ ሁላችሁም ሴቶች፣ እናቶች፣ ወጣቶች አደራ አደራ። ጾምም ላይ እንደዛው፣ ሌላም ዒባዳ ላይ እንደዛው። ለዚህ ደግሞ የሚረዳችሁ ትልቁ ነገር ለእናንተ ምክር ማግኘት፣ ነሲሐ ማዳመጥ፣ ደርስ ማዳመጥ፣ ይሄ በጣም እናንተን ያጠነክራል። ወላሂ ወንዱ ላይ ከሚለፋው ሴቶች ላይ ሲለፋ ብዙ ጊዜ በጣም ፈጣን የሆነ ለውጥ ይታያል። ምክንያቱም ሴት ልጅ እንዳልነው ለኸይር ነገር ፈጣን ናት፣ ለሸርም ቅርብ ስለሆነች ለዛ እኮ ነው ጠላት ሊያበላሻት ይሮጣል። አማኝ የሆነ አካል ደግሞ አላህ ዒልም የሰጠው ሴቶችን ለማልማት ይለፋል፣ ይሮጣል። ለመበላሸት ቅርብ ስለሆኑ ለዛም ደግሞ ለኸይር ነገር ቅርብ ስለሆኑ ለኸይር ነገር ደግሞ ሰዎች ሊሯሯጡ ሴቶችን ኸይር ለማድረስ በጣም መልፋት ያስፈልጋል። ስለዚህ ትልቁ ወሲያዬ ኢተቂን አላህ፣ አላህን ፍሩ እህቶቼ እናቶቼ። አላህን መፍራት ለእናንተ ትልቅ ስንቅ ነው፣ ትልቅ ጋሻ ነው። አላህ ምን ይላል? ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ ያ ኒሳአ النبي لستن كأحد من النساء إن اتقيتن። አላህን ፍሩ፣ ተሰነቁ። ከስንቅ ሁሉ የተሻለው በላጩ አላህን መፍራት ነው። ስለዚህ አላህ ፍሩኝ ይላል። ሌላ አያ ላይ ደግሞ ኡመሃቱል ሙእሚኒን የነቢዩን ዓለይሂ ሰላቱ ወሰላም ባልተቤቶች እናንተ እንደማንም አይደላችሁም፣ ግን አላህን የምትፈሩ ከሆነ የእናንተ ደረጃ ይለያል። ስለዚህ አንድ ሰው ደረጃው ከፍ የሚለው አላህን ሲፈራ ነው። ወላሂ አላህን ምንፈራ ከሆነ፣ ያዘዘንን ምንታዘዝ፣ የከለከለንን ምንከለከል ከሆነ እኛ ዘንድ ኸይር አለ፣ ትልቅ ኸይር አለ። ፈብሽርነ ተባሰሩ። የባላችን ሐቅ የምንወጣ፣ ልጆች በአግባብ የምናሳድግ፣ ሰዎች ከሚሉት አሉባልታ ከሆነ ወሬ ርቀን ዲናችን ላይ የተቀጣጨን፣ አላህ ባገራልን ቁርአን የምንቀራ፣ እቤታችን ላይ ዚክር የምንል፣ እቤታችንን የምንንከባከብ፣ ከቂለ ወቃል ከማይረባ ነገር የምንርቅ፣ ምላሳችን የምንጠብቅ፣ በተለይ ሴቶች መካከል ብዙ ጊዜ የሚበዛው አብዛኛው ቦታ ውሸት፣ ነሚማ፣ ሰውን ማጣላት፣ ሐሜት፣ ከዚህ ከራቅን ኸይር አለ። ይሄ ነገር ግን ካለ በጣም አደጋ ነው። ውሸት ሊኖር አይገባም እናንተ ጋር። ወሬ ማመላለስ ሊኖር አይገባም። ሰው ማጣላት መኖር የለበትም። ለኸይር ነገር መክፈቻ ሁኑ። እዚህ ቦታ ላይ ለየት ባለ መልኩ እዚህ አካባቢ አሁን የምናየው ኸይር እንዲበረታ እንዲጠነክር እናንተ ትልቅ ጨዋታ መጫወት ትችላላችሁ። የእናንተ ጥንካሬ ካለ፣ እናንተ ሰላት ላይ ከጠነከራችሁ ወንዶቹም ይጠነክራሉ። ውጡ በሏቸው፣ ሂድ መስጂድ ስገድ፣ ተው ደግሞ የሐራም ነገር አትጠቀም፣ ይሄ ንብረትን ያባክናል፣ የእኛንም ሐቅ ታጠፋለህ፣ አላህንም ታስቆጣለህ፣ ቤታችን ይደፈራል፣ ሸይጣን ይገባል፣ ክብራችን ይደፈራል። አንተ በእኛ ሐቅ ያልቆምከው ማን ሊቆም ነው? ነገ አላህ ፊት ይጠይቅሃል። ኢተቂላህ እያልን በመልካም በመልካም መገፋፋት፣ በተለይ ሰላት ላይ እንዲጠነክሩ። እኛ ከጠነከርን ለወንዶቹ መጠንከር ሰበብ ነን። ግን እኛም ሳንጠነከር ወንዱንም እያየነው ቤት ላይ ሲሰግድ አንድ አይነት ልንሆንና ሁሉም ሴት ሊሆን ነው እኮ። ታዲያ ማን ሊመራው ነው ኡማውን? ይህ ሊሆን አይገባም ነው። የእናንተ መጠንከር በጣም አስተዋጽኦ አለው ለልጆች ራሱ። ለዛም እኮ ነው ሸሪዓ ይህንን አማና ሴት ልጅ ላይ ያደረገው። ከባድ አማና ጥሎባችኋል። ነገ አላህ ፊት ትጠየቃሉ። ስለ ቤታችሁ ትጠየቃላችሁ፣ ስለ ባላችሁ ንብረት፣ ስለ ክብራችሁ አላህ ይጠይቃችኋል። ለዚህም ደግሞ ደጋግመው ረሱል ዓለይሂ ሰላቱ ወሰላም ብዙ ሐዲስ ላይ ተናግረዋል። ስለዚህ ትልቁ ወሲያ አላህን እንፍራ። አላህን ከመፍራት ደግሞ ሰላት ላይ በጣም እንጠንከር፣ እንዲሁም ደግሞ ዒባዳ ላይ እንጠንከር፣ ዚክር ላይ እንበርታ፣ ቁርአን እናዳምጥ፣ ቁርአን ይቀራ። ቤታችን መላኢኮች የሚያርፉበት እንጂ የሸይጣን ማረፊያ እንዳይሆን የዚክርና የቁርአን ቤት ይሁን፣ የዒባዳ የመሐባ የፍቅር ቤት ይሁን። ከባሎቻችን ጋር ከባል ጋር መጣላት የለብንም። ባልን ማስቀየም የለብንም። የባል ሐቅ በጣም ከባድ ነው። አደራ ሐቁን ለመወጣት በጣም መጠንከር ያስፈልጋል። ለሱ ታዛዥ ልንሆን በሸሪያው ልክ ማለት ነው። በወንጀል ላይ ሳይሆን በማዕሲያ ላይ ሳይሆን አላህ በሚወደው ነገር ላይ ዝግጁ ልንሆን ይገባል። ይሄም እኮ በግልጽ ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ያስቀመጡት ነው። እምቢተኛ ከሆን ባል የምናምስ ሰዎች ከሆን ግን እንደዛውም በጣም ከባድ ዛቻ መጥቷል። ቁርአንም ሐዲስ ላይ የተጠቀሰ የሆነ ጉዳይ ነው። የልጆቻችንም ነገር አደራ፣ የራሳችን ነገር በመጀመሪያ ደረጃ አደራ።
ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ።
እናንተ ያመናችሁ ሰዎች ሆይ ራሳችሁን መጀመሪያ አድኑ፣ ከዛ ቤተሰቦቻችሁን። ስለዚህ ቅድሚያ ራሳችን እናድን፣ ከዛ ወደ ባሎቻችን፣ ከዛ ወደ ልጆቻችን፣ ከዛ ወደ ጎረቤት፣ ከዛ አካባቢያችን በአጠቃላይ ይቀየራል። አትጠራጠሩ። እናንተ ጋር ጥንካሬ ካለ ዲናችሁን የምትወዱ ከሆነ የበለጠ ቂራአት ላይ ከቀጠላችሁ ለውጡ ይህ ነው ይባላል አይደለም። ብዙ ቦታ ያየነው ነው። ሴቶች ጋር ያለው ኸይር ወደ ወንዶች ይሻገራል፣ ወደ ልጆች ይሻገራል። የዳዕዋችን ጥንካሬ ትልቁ ሰበብ ከአላህ ተውፊቅ በኋላ እነዛ አላህን የሚፈሩ የሆኑ ሴቶች ናቸው። በጣም ያላቸው ጥንካሬ ይገርማል። ጠንክረው ባሎቻቸውን ያጠነክራሉ፣ ወደ ዲን ያስገባሉ። ብዙ ቦታ እናንተ ከጠነከራችሁ ወንዱ ለራሱ ሲል ይስተካከላል። ቀውይ ከሆናችሁ እናንተ ዲናችሁ ላይ ያ ወንድ ወደደም ጠላም ይስተካከላል፣ ቅሮት የለው፣ ይሻሻላል፣ ይቀየራል። ለአንድ ሰው እኮ ጓደኛ ማለት ትክክለኛ ጓደኛ ባልተቤቱ ናት። ሌላው ውጪ ላይ የሚያጫውተው ነው። አማ ቤት ያለው ግን የትኛውም ቁርስ ሰዓት ላይ፣ ምሳ ሰዓት ላይ ሲርበው ስትናፍቁት የተለያየ ነገር ወዴት ነው የሚመጣው? ዞሮ ዞሮ ወደ ቤቱ እኮ ነው። አንድ ሰው አዳሩ የት ነው? ቤቱ ነው። ስለዚህ ያለ እናንተ መሄጃ የለውም። ስለዚህ ይህን እድል ተጠቅማችሁ እናንተ ጠንክራችሁ የእናንተን መቀየር ሲያይ ልቡ ንጹህ ከሆነ እሱም ደስ ይለዋል፣ ለሱም መቀየር ሰበብ ይሆናል። ስለዚህ አደራ አደራ፣ በጣም አደራ እህቶች፣ እናቶች አላህን በመፍራት ላይ ምክንያቱም እናንተም ሟች ናችሁ እኮ። ቀብር አለ፣ ቂያማ አለ። ነገ አላህ ፊት እርቃናችሁን ትቆማላችሁ። አላህ ይጠይቃችኋል ስለሰጣችሁ ክብር፣ ስለ ቤታችሁ፣ ስለ ሰላታችሁ፣ ስለ ዲናችሁ ነገ አላህ ፊት ትጠየቃላችሁ። ሁሉም ይጠየቃል። ሴት ልጅ ደግሞ ትልቅ አስተዋጽኦ ስላላት እስላም ትልቅ ቦታ ሰጥቷታል። ይህንን ደግሞ አስተዋጽኦ ማታደርግ ከሆነ በጣም በሷ በኩል የሚመጣው አደጋም የከፋ ነው። ስለዚህ መዚደን መዚዳ ኸይር አለ፣ አልሐምዱሊላህ ደስ የሚል ነገር ሰምተናል። ግን ጭማሪ እንበርታ። የበለጠ ኸይር ያስፈልጋል። የበለጠ ቂራአት ያስፈልጋል። የበለጠ መጠንከር ያስፈልጋል። የበለጠ ዱዓ ያስፈልጋል። የበለጠ የበለጠ የታለን ቁርአን ላይ፣ ዚክር ላይ፣ ዕልም ላይ ገና ነን። ገና ብዙ የሚቀረን ስላለ ብዙ የተራመድን እንዳይመስለን ሁላችንም ጅምር ላይ ነው ያለነው። ስለዚህ አላህን በጣም እንማጸነው። እዚህ ቦታ ላይ የሚያቀራን አካል፣ ዲናችን የሚያስገነዝብን አካል፣ የበለጠ ነሻጣ የሚጨምርልን አካል አላህ አግርቶልን ከጎናችን እንዲያደርግልን፣ አካባቢያችን እንዲለወጥ ጎረቤቶቻችን እንዲቀየሩ፣ ሌላውም ዘመድ አዝማድ አልፎም ራሱ ሌላ ቦታ ያሉ ሰዎችም እዚህ ቦታ ባለው ኸይር ምክንያት አላህ እንዲቀይራቸው ሁላችንም አስተዋጽኦ ልናደርግ ይገባል። አላህ በሰማነው ምንሰራ ያድርገን። አላህ ዲናችን ይጠብቅልን፣ ክብራችንም አላህ ይጠብቅልን። ቤታችን አላህ በተውሂድ በሱና አላህ ያስውብ።